وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، ባለፈው የመጀመሪያ ክፍል ትምህርታችን ሙስሊሞችን ሰለፊ፣ ሱፊ፣ አሽዓሪ እያላችሁ አትከፋፍሉ፣ ሁላችንም ሙስሊሞች ነን የሚለው ዳዕዋ የሚለው ሰበካ አደገኝነቱን ለማየት ሞክረናል። ይህ በአሁን ባለንበት ዘመን እየበዛ ያለ በርካቶች እየተጣሩለት ያለ ጉዳይ ሙስሊሞች ሁሉ አንድ ናቸው፣ የተለያየ ሙስሊም የለም የሚለው ዳዕዋ ከቁርአን ከሐዲስ ከቀደምቶች አስተምሮ ያገለለ እንደውም በራሱ ልዩነትን የሚያስፋፋ ወደ እውነተኛ አንድነት የማይጣራ የተሳሳተ የሆነ እሳቤና መንሃጅ አካሄድ መሆኑን ለማየት ሞክረናል። ሼኽ ሁሴን አስልጢ ሐፊዘሁላሁ ተዓላ ቀጥሎ እንዲህ ይላል። አላህ ስብሓነሁ ወተዓላ ቁርአን ላይ እንዲህ ብሎናል። እውነተኛ አንድነት በምን እንደሚገኝ፣ እውነተኛ አንድነት ምን እንደሚመስል፣ ሰላም በዱንያም በአኼራም ስኬት የሚጨበጥበት የሆነው ተፈላጊው አንድነት እንዴት ሊገኝ እንደሚችል አላህ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም እና ቀደምት ዑለማዎች አሳይተውናል፣ አስተምረውናል፣ በተግባርም ታልፎበታል። እናም አላህ እንዲህ ይለናል፣ ወዐደ አላሁ አለዚነ አመኑ ሚንኩም ወዐሚሉ الصالحات ለየስተኽሊፈነሁም ፊል አርድ ከመ እስተኽለፈ አለዚነ ሚን ቀብሊሂም ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ወለዩበድለነሁም ሚን በዕድ ኸውፊሂም አምና يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون ይላል አላህ ሱረቱ ኑር ላይ። አላህ ስብሓነሁ ወተዓላ እኮ ቀጥሯል፣ ቃል ገብቷል። ትክክለኛ ሰላም፣ ትክክለኛ አንድነት፣ ትክክለኛ ስኬት የሚገኝበትን መንገድ ተመልከቱ። አላህ ቃል ገብቷል፣ ቃሉን አያፈርስም። ለነዛ ላመኑት ከእናንተ መካከል አላህ ሱብሓነሁ ወተዓላ መልካምንም ስራ ለሰሩት። ማመን ምን ማለት ነው? መልካም ስራ ሲባል ምን ማለት ነው? ባለፈው አይተናል። ሁለት ዋና ዋና መሰረቶችን የያዘ መሆን አለበት። ኢኽላሱል ዒባደቲ ሊላህ፣ ለአላህ ብቻ አምልኮን ማጥራት፣ ሙታበዓን ደግሞ መከተልን ለረሱል ዓለይሂ ሰላቱ ወሰላም ማጥራት። ይህንን የሚያደርጉ ሰዎችን አላህ የገባላቸውን ቃል ተመልከቱ፣ የሚያመቻችላቸውን ነገር ተመልከቱ፣ የሚፈለገውን ነገር ለየስተኽሊፈነሁም ፊል አርድ፣ ምድር ላይ እንደሚተካቸው በእርግጥም አላህ ቃል ገብቷል። ምድር ላይ ይተካቸዋል። ምድር ላይ ኃላፊዎች ያደርጋቸዋል። ምድር ላይ የተቀሙትን ነገር ያስወርሳቸዋል። ሱብሓነላህ። ከመስተኽለፈ አለዚነ ሚን ቀብሊሂም፣ ከእነርሱ በፊት የነበሩትን ምድርን እንዳስወረሰው የፊርዓውንን ያን ግዙፍ አስፈሪ ዓለምን የሚያሰጋ የነበረ ንግስና አውድሞ ሙሳንና ሌሎቹን በኑ እስራኤሎች ሙእሚኖችን አላህ ስብሓነሁ ወተዓላ እንደተካው ምሳሌ ሙእሚኖችን ረሱል ዓለይሂ ሰላቱ ወሰላምን እና ተከታዮቻቸውን ያንን ሙሽሪኮች ሲኮሩበት ሲንጠባረሩበት የነበረውን ሀገራቸውን ተዋርደው እጅ ሰጥተው አምነው እንዲረከቡ ያደረገው የሆነው አላህ ስብሓነሁ ወተዓላ ይሄንን ያደርጋል። ለማንም ምሳሌዎች ብዙ ናቸው። ከኛ በፊት በርካቶችን እንዲያርጓል። ወለዩመኪነነ ለሁም ዲነሁም፣ ዲናቸውን ደግሞ ሊያመቻችላቸው አላህ ቃል ገብቷል። ምንም ሰላም ሆነው ሳይሰጉ ዲናቸውን የሚተገብሩበት ተምኪን መመቻቸትን አላህ Subhanahu Wa Ta'ala ቃል ገብቷል። ይሄ ነው የሚገኘው። ልብ በሉ እወቁ። ትክክለኛውን የምትፈልጉ ከሆነ الذي ارتضى لهم ያ ዲን ታዲያ ሰዎች ዛሬ በሚፈልጉት መልክ ያለው አይደለም። አላህ الذي ارتضى لهم ያ አላህ የወደደላቸው የሆነውን اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ያለው አላህ ያ የወደደላቸውን ዲን ሊያመቻችላቸው እንደፈለጉ ሊተገብሩ ሊያደርጋቸው አላህ ቃል ገብቷል። وليبدلنهم من بعد خوفهم أمنا ከስጋታቸው በኋላ ሰላምን ጸጥታን ሊተካላቸው ከፍራቻ በኋላ ከስጋት በኋላ አላህ ወደ ጸጥታ ወደ ሰላም ሊቀይረው ህይወታቸውን ቃል ገብቷል። ሱብሃንአላህ። ግን ይህንን ቃል አላህ የሚፈጽመው ከኛ የሚፈልገው አንድ ነገር አለ። يعبدونني لا يشركون بي شيئا እኔን ብቻ ያምልኩኝ በእኔም ላይ ምንም አያጋሩ። ይሄ ነው አያችሁ ሚስጥሩ። ሰዎች የሚሞግቱት የሚፈልጉት ሰላም፣ አንድነት፣ መረጋጋት የሀገርም ይሁን አጠቃላይ ማህበረሰብም ሌሎችም የአካባቢም ይሁን በዚህ ይገኙ ነበር። ሰዎች አላወቁትም። ምድር ላይ የምታዩት ምንም አይነት ሰላም ቢሆን ያ የተውሂድ ውጤት ነው። ምንም አይነት መረጋጋት ካያችሁ በአንድም በሌላ መልኩ የተውሂድ ውጤት ነው። ምድር ላይ ደግሞ ነውጥ፣ ቀውጢ፣ ረብሻ፣ አለመግባባት ካያችሁ በአንድም ይሁን በሌላ መልኩ ያ የሽርክ ውጤት ነው። ከማ ቃለሁ ሸይኹል ኢስላም ተይሚየተ ረሂመሁላሁ ተዓላ። ስለዚህ ላ ዩሽሪኩነ ቢ ሸይአን ወመን ከፈረ በዕደ ዛሊክ። ታዲያ ይሄ ተነግሮት ከዚህ በኋላ የካደ ሰው ይሄ እንደሚያዋጣ ያላመነ ሰው ይሄ መንገድ አያዋጣም፣ ዝም ብላችሁ ነው የሚያዋጣው፣ ሽርክም ከነሽርክነቱ ቢድዓም ከነቢድዓነቱ ብቻ ዝም ብለን እያግበሰበስን ሰላም ሰላም አንድነት አንድነት እያለን መጮህ ብቻ ነው ብሎ በዚህ የአላህ ስብሓነሁ ወተዓላ ቃል የማያምን በሌሎችም የማያምን ፈኡላኢከ ሁሙል ፋሲቁን እነዚህ አመፀኞች ናቸው። ስለዚህ ይህንን የመሰለ ትልቅ መልእክት አላህ ስብሓነሁ ወተዓላ አስተላልፏል። ሰዎች ዛሬ ስለሚሞግቱለት ነገር ቁልቱ ይላል ሼክ ሁሴን ومن لم يجعل هذه الآية الكريمة شعاره في جمع كلمة المسلمين فإنما يضيع وقته ويتمنى المستحيل ይላል ሼክ ሁሴን። እነሆ እቺን አንቀጽ ፊት ለፊቱ አስቀምጦ በአይኑ ፊት ለፊት ያላደረጋት እና ዋና መርሆ ያላደረጋት እችን መርሆ እችን መፈክር አድርጎ በዚህ መልኩ የማይንቀሳቀስ በምን ላይ ሙስሊሞችንና የሙስሊሞችን ሐሳብና አንድነት ለማምጣት የሚፈልግ ሁሉ ይሄንን ያላደረገ ሰው እችን ከፊት ለፊቱ ያላስቀመጠ ሰው ተውሂድን ዋነኛ ነጥብ አንድ ማድረጊያ ሰላም ማምጫ አላህን ብቻ ማምለክን ዐመሉ ሳሊሓት ትክክለኛ ኢማን ዐቂዳ መንሀጅ በትክክል አላህ የሚፈልገው ያንን ዋነኛ የአንድነት መሰረት አድርጎ የማያስብ ሰው ሙስሊሞችን አንድ ለማድረግ ሌላ የሚያስብስ ፈኢነማ ዩደይዑ ወቅተሁ እሱ ሌላ ነገር አይደለም፣ ወቅቱን ነው የሚያበላሸው፣ ወቅቱን እያጠፋ ነው ያለው። ወተመነ አልሙስተሒል የማይታሰብ የማይሆንን ነገር ነው እየተመኘ ያለው። ለምን ኢዝ ላ የተሐቀቁ አልአምን ወሰላማ ምክንያቱም አይገኝማ፣ አይሆንም፣ ሰላም አይገኝም። አሰላመቱ ሚነ ዙል ከውርደት የበታችነት ከሚባለው ነገር መዳን የሚባል አይገኝም። ወልኺዝይ ፊ ዳረይን በሁለቱም ሀገሮች ከመዋረድ ሰላምነት ጭራሽ አይገኝም። ከዚህ መዳን አይገኝም። ኢላ ቢልእጅቲማዕ ዐላ ዒባደቲላሂ ወሕደሁ ላ ሸሪከ ለህ አላህን ብቻ በማምለክ እሱን ብቻ በማምለክ ከሽርክ በመጥራት በዚህ መሰረት ላይ አንድ በመሆን እንጂ በምንም ተአምር ከሁለቱ ሀገሮች ክስረት፣ ውርደት በሰዎች ላይ አሁን ካለንበት ዓለም የበታችነት ስሜት ውስጥ ከመኖር መዳን አይቻልም። ትክክለኛ ሰላም፣ ትክክለኛ አንድነት፣ መስማማት ማምጣት አይቻልም። ጊዜውን ዝም ብሎ አያጥፋ፣ የሌሎችንም ጊዜ አያጥፋ፣ አያድክም፣ ሰው አያድክም። አንዴ ሽማግሌ ያስታርቃል፣ አንዴ ባለስልጣን ያስታርቃል፣ አንዴ የሆነ ሀገር ይሄዳሉ፣ አንዴ የሆነ ነገር። ሰላም የሚፈልግ ሰው ሚስጥሩ የዚህ ሁሉ ፍጥረት ፈጣሪ አዋቂው ነግሮናል። ወዴት ነው የምትሄዱት? አፈ ሑክመ አልጃሂልየት የብኹን ምንድን ነው የምትፈልጉት? የማንን ፍርድ ነው የምትፈልጉት? የጃሂልያን ሰው ሰራሽ ህግ ሁሉ በሰዎች አእምሮ ይሄ ሲሆን ይስማሙ ይችላሉ፣ ይሄ ሲሆን አንድነት ሊመጣ ይችላል፣ በዚህ መልኩ ሊመጣ ይችላል። ሁሉም የራሱን አስተያየት ይሰጣል። ከአላህ ህግ ውጭ ያለን ሁሉ አስተያየት የሚሰጥ ሁሉ የጃሂልያ ህግ ነው፣ አይመጣም በፍጹም። وقال الله تعالى شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه كبر على المشركين ما تدعوهم إليه الله يجتبي إليه من يشاء ويهدي إليه من ينيب ይላል አላህ። ይሄ ነው እንግዲህ አላህ ዲንን የደነገገልን ጌታ። ያ አላህ የደነገገልን ጌታ ደግሞ የደነገገልን ዲን ደግሞ ኑህ ዓለይሂ ሰላም አደራ የተባለበት ወደሱ የተወረደው ሃይማኖት ነው። ወደ መልእክተኛው ዓለይሂ ሰላቱ ወሰላም አደራ የተባለው ሃይማኖት ነው። ይህንን ሃይማኖት ይዛችሁ ኢብራሂም ዓለይሂ ሰላም የነበረበትን ሃይማኖት፣ ሙሳ፣ ዒሳ የነበሩበትን ሃይማኖት ነው አላህ ያዘዘን። በዚህ ላይ ነው አንድ እንሆን የሚፈለገው። أن أقيموا الدين፣ ዲንን በትክክል አቁሙ፣ ዲንን አቁሙ፣ አታንሻፉ፣ አታጭበርብሩ፣ አታጣሙ፣ ዲን ያልሆነ ነገር ዲን አታድርጉ። ይሄ ነው የተስማማ የታዘዝንበት። ولا تتفرقوا فيه፣ በሱም ላይ አትለያዩ። ዲኑን ቀጥ አድርጋችሁ ያዙ። ዲኑን አንድ ሰው ቀጥ አድርጎ ካልያዘ ከለቀቀው በዲኑ ላይ ተፈሩቅ አምጥቷል፣ ልዩነትን አምጥቷል እያለ አላህ ስብሓነሁ ወተዓላ እስከ መጨረሻው ይቀጥላል። ስለዚህ قد أمر الله الأولين والآخرين አላህ ያዘዘው ይሄንን ነው። እንግዲህ ኑሕን ከዛም በኋላ የነበሩትን ነቢዩንም ዓለይሂ ሰላቱ ወሰላም እኛንም የታዘዝነው ይሄንን ነው። አላህ የመጀመሪያዎችን የመጨረሻዎችንም አዘዘ ዲንን በትክክል እንዲያቆሙ በዚህም ዲን ላይ የተለያየ አቋም እንዳይዙ። ለዚህም ነው አላህ ስብሓነሁ ወተዓላ ሁሉንም መልእክተኞች የላከው። ይህንን ደግሞ የሚያደርገው ተውሂድ ነው። ሁሉም መልእክተኞች የተያዙ የተላኩበት ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ይሄ እኮ ነው ዲንን ማቆም ማለት ይሄ ነው። አላህ ዲንን አቆሙ ሲል ምን አድርጉ ማለቱ ነው? ዝም ብለን ሙስሊሞች ነን ዲን አለን እያለን ብቻ ማውራት ነው አይደለም። في كل أمة በሁሉም እመት ውስጥ አላህ ያላካቸው መልእክተኞች የያዙት ዲን واعبدوا الله ولا تشركوا به شيئا ነው። ስለዚህ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ ጣዖታትን ራቁ። ይህንን ነው وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። አላህ ስብሓነሁ ወተዓላ ካንተ በፊት ምንም መልእክተኛ አላክንም። በሰዎች ውስጥ የተላከ ማንኛውም መልእክተኛ መልእክቱ የደረሰው እንዲህ በሚል ነው፣ لا إله إلا أنا ከኔ በስተቀር እውነተኛ አምላክ የለም فاعبدوني፣ ስለዚህ እኔም ብቻ አምልኩ የሚል መልእክት አስይዤ ነው የላኳችሁ ይላል። ይሄ ነው። በዚህ ላይ ቀጥ በሉ፣ በዚህ ላይ ቁሙ፣ ከዚህ መስመር አትውጡ ተብለናል። ይህንን ነው ለማህበረሰቡ ማስጨበጥ ያለብን። ማህበረሰቡ ይሄንን መሰረት እስካልያዘ ድረስ በምን መሰረት ላይ ነው የሚቆመው? አሽዓሪዩም ኑ ወደ እኔ ካለ፣ ተብሊጉም ኑ ወደ እኔ ካለ፣ ሱፊዩም ኑ ወደ እኔ ካለ ሰዎችን አንድ ሊያደርግ የሚችል አንድ ምሰሶ ከየት ሊመጣ ይችላል? ሁሉም የራሱን አቋም ይዞ አንድነትን እናሳያለን ለሰዎች ብለን ብናስብ አይሆንም። ዝም ብለን ውሸት ነው የሚሆነው። ዝም ብሎ ፕሮፓጋንዳ ነው የሚሆነው። ትክክለኛው አንድነት ዲንን ስናቆም ነው። እያንዳንዱ ሰው በራሱ ላይ ዲንን ሲያቆም ያ ዲን ከኛ በፊት የነበሩትን ህዝቦች እንዳስተሳሰረው እንደ አንድ ልብ እንዳደረገው ያስተሳስረናል፣ እንደ አንድ ልብ ያደርገናል። ይሄ ነው ቀጥተኛው መንገድ አላህ ስብሓነሁ ወተዓላ ያለው። ከዚህ ውጪ ሌላ ዲን የለም፣ ሌላ አንድነትን ማምጫ መንገድ የለም። እና ሰዎች በዛ ሁሉ መንገድ ባሉበት መንገዳቸውን ሳይተው አሽዓሪ አትበሏቸው፣ አሽዓሪ ሆነው እያለ ማለት ነው። ሱፊ አትበሏቸው፣ ሱፊ ሆነው እያለ ማለት ነው። ለምን አይባሉም? መንገዳቸው ነው፣ ጥመታቸው ነው ይህንን ስም ያሰጣቸው። ጀህምያ አትበሏቸው፣ ጀህምይ ሆነው እያለ ማለት ነው። ቀደርያ አትበሏቸው፣ ኸዋሪጅ አትበሏቸው እንዴት ይባላል? ሆነዋላ፣ ከዚህ መንገድ አፈግፈገዋላ። እና ሁሉንም ትክክለኛውን ሙስሊም እንደያዙት ሰው እስልምናን እንደያዙት ሰዎች ሙስሊሞች ብለን እንጥራቸው ነው። ግን ይሄ እውነት ነው? ይሄ እውነት ነው? ፍትህ ነው ይሄ? ሳይዙት የአላህን ዲን በትክክል ሳያቆሙ አፈንግጠው ቀይረውት ተሕሪፍ አድርገው ተእዊል በሚል ስም የአላህን ስብሓነሁ ወተዓላ ሸሪዓ ሰርዘው ሌላ ነገር ተክተው በራሳቸው እንደዚህ ሰዎች እንዴት ይሆናል? ስለዚህ አላህ ዲንን አቁማችሁ አንድ ሁኑ ያለን።
وربنا عز وجل الذي أمرنا بالاجتماع ونهانا عن الفرقة والاختلاف هو الذي حذرنا في كتابه عن أهل الشرك وأهل البدع والضلال። ልብ በሉ፣ ያ አላህ ስብሓነሁ ወተዓላ ልብ በሉ፣ አንድ ሁኑ፣ ልዩነትን ተጠንቀቁ፣ ጭቅጭቅን ተጠንቀቁ ያለን አላህ ነው ከነዚህ ከሽርክ ሰዎች ያስጠነቀቀን። ከነሱ ጋር አንድ ሁኑ አላለንም። ከጥመትና ከቢድዓ ሰዎች ያስጠነቀቀን። ምን አለ አላህ? هو الذي أنزل عليك الكتاب፣ እሱ ማለት አላህ ቁርአንን በአንተ ላይ ያወረደ ነው። منه آيات محكمات፣ ከዛ ካወረደው አንቀጾች ቁርአን ውስጥ አያቶች አሉ፣ አንቀጾች አሉ፣ ሙሕከም የሆኑ ግልጽ የሆኑ ሐላልና ሐራምን ያስቀመጡ። هن أم الكتاب፣ እነሱ ዋናው ናቸው የቁርአኑ። وأخر متشابهات፣ ሌሎች ደግሞ ተመሳሳዮች አሉ። فأما الذين في قلوبهم زيغ አለ አላህ። አያችሁ፣ በልቦቻቸው ውስጥ ግን በሽታ ያለባቸው እነዚህ የስሜት ተከታዮች ናቸው፣ ሙናፊቆች ናቸው። ሙስሊም ነን ብለው ነው ግን የሚኖሩት እነሱ። እነዚህ ግን አላህ አላህ ተመልከቱ፣ ጭራሽ ያላመኑትን የሚመለከት አይምሰልህ። ቀልባቸው ውስጥ ግን በሽታ ያለባቸው ጥመት ያለባቸው فيتبعون ما تشابه منه ሙተሻቢህ ሙተሻቢሁን ተመሳሳይ ተመሳሳዩን እየለቃቀሙ አዳዲስ መስመሮቻቸውን ቢድዓዎቻቸውን በዚህ ይመሰርታሉ። የማይገናኝ ነገር እያገናኙ ማለት ነው። በቃ ሙሳ ዓለይሂ ሰላምን አላህ Subhanahu Wa Ta'ala 40 ቀን ቀጥሯቸው ከሆነ ለ40 ቀን ተብሊግ ለጀማዓው ደሊል አውርጎት ይወጣል። አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ إن الله يأمركم أن تذبحوا بقرة አይሻን ነው ብሎ ይፈስራል ራፊዳው። ይሄንን ታዲያ ይህንን አይነት ሰዎችን ሁሉ ሙስሊም ነው የምንላቸው? አላህ Subhanahu Wa Ta'ala ግን እንደዛ አይደለም ያለ። እንደዚያ ሙተሻቢህ የሚከታተሉ ሰዎችን እንደውም ሲነግረን ይሄንን የሚያደርጉት ابتغاء الفتنة ፈተና ፈላጊዎች ናቸው ያለው አላህ። وابتغاء تأويله መቆልመምን ፈልገው ነው አላህ። وما يعلم تأويله إلا الله የአላህ Subhanahu Wa Ta'ala እንጂ ማንም አያውቀውም የዚህን ደግሞ ትክክለኛ ትርጉም። والراسخون في العلم በእውነት ደግሞ የእውቀታቸው የሰረጹ አካላት ደግሞ የቁሉነ ይላሉ። አያችሁ ትክክለኛ አማኞች እንዲህ ነው የሚሉት፣ آمنا به አምነናል በሱ ይላሉ። በሙተሻቢሁም ያምናሉ፣ በሙሕከሙም ያምናሉ። እነዛ ግን ሙሕከሙን ትተው ሙተሻቢሁን ነው የሚከታተሉት። ስለዚህ አምነናል በሱ ይላሉ። كل من عند ربنا ሁሉም ከጌታችን ነው ብለው ይቀበላሉ። ስለዚህ አላህ ለያቸው። አያችሁ በልባቸው በሽታ ያለባቸው አሉ አለ። ፈተና ፈላጊዎች፣ መቆልመም ፈላጊዎች ይኸው ጀህሚያን ተመልከት፣ ቆልማሚዎች ናቸው። አሽዓሪያን ተመልከት፣ ዋናዎቹ። ሙዕተዚላን ተመልከት፣ ይኸው ናቸው። አሕባሾች ያሉበት መንገድ ይሄ ነው። በተእዊል ስም የአላህን ስብሓነሁ ወተዓላ አንቀጾች የአላህን ባህሪያቶች ሁሉ يحرفون ተሕሪፍ ያደርጋሉ፣ ይቆለምማሉ፣ አላህ ያላለውን ይላሉ። ስለ አላህ ስብሓነሁ ወተዓላ የማይናገር ያልተነገረውን ያልተጻፈ ያነባሉ። እነዚህ ሁሉ አላህ ስብሓነሁ ወተዓላ ፊትና ፈላጊዎች ናቸው ብሎ ነግሮናል በጥቅሉ። ስለዚህ ሙእሚኖች ደግሞ ሁሉንም እንደመጣ የሚያምኑ ደግሞ የአላህ ስብሓነሁ ወተዓላ ባሮች እንዳሉ ነግሮናል። ይኸው አላህ ለያቸው። يقولون آمنا به كل من عند ربنا የሚሉ وما يذكر إلا أولو الألباب። ይህንን ታዲያ የሚገባው የሚያስተነትን የሚረዳ የለም የልብ ባልተቤት እንጂ ይላል። ታዲያ ይህንን ተላ ረሱሉላህ ሰለላሁ ዐለይሂ ወሰለም هذه الآية እችን አንቀጽ ነቢ ዐለይሂ ሰላቱ ወሰላም አነበቧት። አይሻ ረዲየላሁ ዐንሃ እንደሚሉት ምን አሉ የአላህ መልእክተኛ ይሄን ካነበቡ በኋላ ኢዛ ረአይቱም الذين يتبعون ما تشابه منه ከቁርአን ሙተሻቢህ ሙተሻቢሁን እየለቃቀሙ የሚከተሉ ሰዎችን ካያችሁ ሙሕከሙን ትተው ፈኡላኢከ الذين سمى الله فاحذروه እነዚህን ነው አላህ Subhanahu Wa Ta'ala ተጠንቀቋቸው ያለው በተለያየ ቦታ። አያችሁ ነቢ ዓለይሂ ሰላቱ ወሰላም በዚህ አስጠነቀቁን፣ አላህም አስጠንቅቆናል። ይኸው ተሕዚር ከጥመት ሰዎች ማስጠንቀቅ ቁርአንና ሐዲስ ያዘዘበት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። ኢዘን ወለፍዙ ሊሙስሊሚን ይሄ ነው እንግዲህ የአላህ Subhanahu Wa Ta'ala አስተምሮ። ሊአነ አልቢድዓ ወልሙሕደሳት هي ሰበቡ الفرقة ምክንያቱም ቢድዓና አዳዲስ ነገሮች የመለያየት ምክንያት ናቸው። ሙስሊሞች ሁሉ ይሄን ይረዱ። የልዩነት ዋናው ምክንያት ምን እንደሆነ ማወቅ ለምትፈልጉ ቢድዓ ነው፣ ጥመት ነው። ከማ ቃለ ተዓላ አላህ እንዳለው አነ ሀዛ ሲራጢ ሙስተቂመን ይሄ እኮ መንገዴ ነው ቀጥ ያለው አለ አላህ። ይህ መንገዴ ቀጥ ያለው ነው፣ ፈተቢዑሁ ተከተሉት አለ አላህ። አላህ የደነገገው ቀጥ ያለ መንገድ አለ። አንድ መንገድ ረሱል ዓለይሂ ሰላቱ ወሰላም የነበሩበት ሰሐቦች፣ ታቢዕዮች፣ የእነሱ ተከታዮች ኖረውበት ያሳዩን መንገድ። ወላ ተተቢዑ ሱቡለ አትከተሉ السبل ቀጫጭን ጥቃቅን መንገዶች ቅርንጫፍ፣ እነዚህን እነ ሙጃሂድ እንዳሏቸው السبل البدع والشهوات፣ ቢድዓና አዳዲስ ሻህዋዎች ናቸው። ሰው ፍላጎቱን መከተል ነው፣ ቢድዓ ነው። በዚህ ነው የተፈሰረው እነ ሙጃሂድ ጋር። እነ ኢብኑ አባስም ተመሳሳይ ተፍሲር አላቸው። ሰዎች ስሜታቸውን የሚከተሉ والضلالات ብለው ነው የፈሰሩት። ጥመቶች ናቸው፣ አላህ አትከተሏቸው ያለው እነዚህን አትከተሉ ብሎናል አላህ። فتفرق بكم عن سبيله፣ እነዚህ ታዲያ ይለዩአቸዋል። عن سبيله ከአላህ سبحانه وتعالى መንገድ ከኢስላም ማለት ነው ይገነጥሏችኋል አለ። ልብ በሉ እዚህ ላይ አላህ በግልጽ የነገረን ነገር አዳዲስ ነገሮች ይኸው ሰለፎች የፈሰሩት አዳዲስ ነገሮችንም ጭምር ነው። ቢድዓዎችን ጥመቶችን ነው ሱቡል ያሏቸው እነሱ ናቸው የሚለዩት በትክክል። እውነተኛ የሙስሊሞችን የልዩነት ምክንያት ማወቅ የፈለገ ሰው ብዙ እንዳይዳክር። ልዩነቱ በዋነኝነት ስሜት፣ ቢድዓ፣ አዲስ የመጡ ነገሮች ናቸው። መውሊድ ሳይታወቁ ፊት ሙስሊሞች መውሊድን በመውሊድ አይጨቃጨቁም ነበር። መውሊድን ያመጡ ሰዎች ሙስሊሞችን ያጨቃጭቃሉ፣ ያባላሉ፣ ያጣላሉ። ለምን? አዲስ ነዋ። ከሰላት በኋላ ዱዓ ማድረግን የተወሰነው አሚን ይላል፣ የተወሰነው ለምን ይላል። አንዳንዶች ነው የተወሰነው አሚን ሲል የተወሰነው ለምን ይላል። ለምን የሚለው አዲስ ነገር ነው፣ ማስረጃ የለውም። ቢድዓ ሆነና ተለያዩ። በዚህ አንድ አይሆኑም በፍጹም። አዲስ በሆነ ነገር አንድ አይሆኑም። ሙስሊሞች መስጂድ ውስጥ በመስገድ አይጣሉም፣ መስጂድ የሰላት ቦታ በመሆኑ። ቀብር ላይ ግን ሄዶ ሰላት በመስገድ ወይም ደግሞ ቀብር ላይ ሄዶ ዒባዳ በማድረግ ግን ይለያያሉ። ቀብር የዒባዳ ቦታ አይደለም አስለን። ስለዚህ አዲስ ነገሮች ናቸው ከትክክለኛው መንገድ የሚገነጥሉት። የቢድዓ ሰዎች ለልዩነት ምክንያት መሆናቸውን አንድም ሰው ቅንጣት ሊጠራጠር አይገባውም። የልዩነቱ ምክንያት እነሱ ናቸው። ታዲያ ምክንያቱን ካወክስ ኢዛ ዑሪፈ ሰበብ ምክንያቱ ከታወቀ በጠለ አልዓጀብ ምንም መገረም አይኖርም ማለት ነው። በቃ ችግሩን ለመቅረፍ የፈለገ ሰው ቢድዓንና የሙብተዲዖችን ጉዳይ ማስጠንቀቅ ነው። ይሄንን ካረገ ይሄ ነው። ታዲያ ነቢ ዓለይሂ ሰላቱ ወሰላም ይሄንን ያስጠነቀቁን። ونبينا صلى الله عليه وسلم الذي أمر المسلمين بالاجتماع ونهى عن الفرقة ነብዩም عليه الصلاة والسلام በአንድነት ያዘዙት ልዩነትና መለያየትን የከለከሉት በሱናቸው ውስጥ ረሱል عليه الصلاة والسلام في سننه أو في سنته القولية والفعلية وسيرته العملية ነብዩ عليه الصلاة والسلام ንግግርም አጠቃላይ በህይወታቸው በታሪካቸው በሁሉም هو الذي حذرنا من أهل البدع والضلال ከጥመት ሰዎች ያስጠነቀቁን እሳቸው ናቸው። ከቢድዓ ሰዎች ያስጠነቀቁን እሳቸው ናቸው እንጂ አንድ ሆኖ በኢስላም ስም አላሉንም። አላህም አላለም፣ ረሱልም አላሉም። ዛሬ የሚሉት ሰዎች ፈላስፎች ናቸው። ሊአነሁም ምክንያቱም የቢድዓ ሰዎች፣ የስሜት ሰዎች፣ የጥመት ሰዎች ሊአነሁም ሰበቡ አልፉርቃ ወልእኽቲላፍ የልዩነት የመጋጨት ባልተቤቶች እነሱ ናቸው። ዋናው ምክንያት እነሱ ናቸው። ቃለ ሰለላሁ ዐለይሂ ወሰለም ወተፍተሪቁ ኡመቲ ዐላ 73 ሚላ አሉ። ኡማዬ ትለያያለች 73 መንገድ ሆና አሉ። ይህንን የማይቀበል ሰው የረሱልን ዐለይሂ ሰላቱ ወሰላም ንግግርና ትንቢት አልቀበልም ባይ ነው። ልብ በሉ። አንደኛ ነባራዊውን ሁኔታ ዋቂዑን ያስተባብላል ማለት ነው። በትክክል ልዩነት አለ። ሁለተኛ ነቢ ዐለይሂ ሰላቱ ወሰላም የማይሆን ነገር ተናገሩ ብሎ ነቢዩን ዐለይሂ ሰላቱ ወሰላም እያስዋሸ ነው ማለት ነው። ልዩነት የለም አንድነን ሙስሊሞች እንጂ ሌላ ስም ምናምን አትለጥፉ፣ እንደዚህ አይነት ነገር እንቀብረዋለን፣ ይሄንን መሳሰል ላ ነቢ ዐለይሂ ሰላቱ ወሰላም ኩሉሁም ፊናር አሉ፣ ሁላቸውም የእሳት ናቸው ኢላ ሚለተን ዋሂደተን አንዷ መንገድ ስትቀር አሉ። እናንተ ራሳችሁን እኛ ራሳችንን ሳይሆን አንድ መንገድ ግን አለች። ያችን መንገድ ያዙ፣ ያቺ መንገድ ታድናለች ብቻዋ ነው። ወቃሉ ሰሐቦች ይህን ጊዜ ሁሉም ሙስሊም አይደል አላሉ። ሰሐቦች ያሉትን ልብ በል። ወመን ሂየ ያ ረሱላላህ ማነች አንተ የአላህ መልእክተኛ ሆይ? እሷ መዳኛዋ። አያችሁ፣ ሁሉም ወደዚች መንገድ ከመጣ ሰሐቦች እንደመጡት ሰሐቦች ጠይቀው ተረድተው ማነች ብለው ያችን መንገድ እንደያዙ ዛሬም ያለው ሰው ሁሉ በተለያየ መንገድ ላይ ያለው ሰው ሁሉ ማነች ያቺ መንገድ ብሎ ቢመጣ አንድ እንሆናለን። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ማ አና ዐለይሂ ወአስሓቢ ሐዲሱን ሰሒሁን እኔና ባልደረቦቼ ያለንበት አሉ። ይሄ ነው ሰለፊያ ማለት። ነብዩና ባልደረቦቻቸው ሰለፎች ናቸው፣ ቀደምቶቻችን ናቸው።
እነሱን የተከተለ ሰው ደግሞ ሰለፊ ይባላል። ያዋ መጨረሻ ላይ ሰለፊ የሚለው እና ያ ኒስባ ነች። የሰሃቦችን የሰለፎችን መንገድ ተከታይ ማለት ነው። እዚህ ላይ ከመጣን አንድ እንሆናለን። وحذرنا عليه الصلاة والسلام من الفرقة من فرقة الخوارج። ነቢ عليه الصلاة والسلام ታዲያ ይህ ከመሆኑ ጋር ከተለያዩ ፊርቃዎች አስጠንቅቀውናል። ከኸዋሪጅ አስጠንቅቀውናል። ረሱል عليه الصلاة والسلام ከሌሎችም ፊርቃዎች አስጠንቅቀውናል። በኹጥባቸው ሁሉ ላይ ነቢ عليه الصلاة والسلام ከሁሉ ነገር መጥፎ ቢድዓ ነው ይሉ ነበር። ኸዋሪጆችን ካገኛችኋቸው ተጋደሏቸው፣ እኔም እጋደላቸው ያለው ይሉ ነበር። ሙስሊሞች ናቸው አይደል? ታዲያ አንድ ሆኑ፣ ልዩነታችሁን ወደ ጎን ትታችሁ ተሰባሰቡ ነው እንዲህ ያሉት ከቢድዓ ሰዎች ጋር። ኸዋሪጆች የቢድዓ ሰዎች ናቸው ያለ ጥርጥር። ካገኛችኋቸው ያኒ ይጋደሏቸዋል፣ ተጋደሏቸው ነው ያሉት። እንደውም ለተጋደላቸው አጅር አለው ነው ያሉት አላህ ዘንድ። ለዛም ነው ሰሐቦች የተጋደሏቸው እንደ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ሀከዛ ሰለፍ ይህንን ያደረጉት ሰለፉ ሳሊሕም ይላል። ልዩነትን ሊያመጡ የሚችሉትን ቢድዓንና ሙብተዲዖችን አስጠነቀቁ። በዚህም ላይ ከቢድዓ ሰዎች በማስጠንቀቅም ላይ አጅመዑ ዐለ ተህዚር ሚን አህሊ ቢድዕ ወደላል ተስማምተዋል። ኢጅማዕ አላቸው ከቢድዓ ሰዎች በማስጠንቀቅ፣ የቢድዓ ሰዎችን በመራቅ፣ እነሱን ከሰዎች በማራቅ ጭምር ማለት ነው። ልክ እነ አቡ ዑስማን አስሃቡኒ ረሒመሁላሁ ተዓላ 449 ዓመተ ሂጅራ ላይ የሞቱት እንደጠቀሱት ምሳሌ ሰለፎች ሁሉ በዚህ ርዕስ ላይ እንደተስማሙ ማለት ነው። ማናቸውም ልዩነት የላቸውም። اتفقوا مع ذلك على القول بقهر أهل البدع ከቢድዓ ሰዎች ጋር በመኖር በመቻቻል በሙስሊም ስም በመኖር ምናምን አይደለም። አህል ቢድዕ ሱፊይም ይሁን ተብሊግም ይሁን የነቢዩን ዓለይሂ ሰላቱ ወሰላም መንገድ የማይወክል አዲስ ነገር ያመጣ ሰው ሁሉ አህሉል ቢድዓ ይባላል። የቢድዓ ባልተቤት ይባላል። ከእነርሱ መንገድ ነው ያስጠነቀቁን ብሎ የተለያዩ ዑለማዎችን በዚህ ርዕስ ላይ የተናገሩትን ሼክ ሁሴን ያመጣል። ኢንሻአላሁ ተዓላ ሰፊ የሆኑ የዑለማዎች ንግግሮች በዚህ ርዕስ ላይ ሞልተዋል፣ እዛ ጽሁፉ ላይ ተጠቅሰዋል። ሌሎችም ቀጣይ ወሳኝ የሆኑ የሚባሉ ነጥቦችን ለመዳሰስ እንሞክራለን። አላህ ስብሓነሁ ወተዓላ በእውነተኛው የአንድነት መንገድ ላይ እውነተኞችን የሐቅ ባልተቤቶችን ሁሉ አንድ ያደርጋቸው። አልሐምዱሊላሂ ረቢል ዓለሚን።
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.